በዓለም አቀፍ ደረጃ በየቀኑ 3700 ሰዎች፣ በየዓመቱ ደግሞ 1.35 ሚሊዮን ሰዎች ሕይወታቸውን በትራፊክ አደጋ ያጣሉ። በሀገራችንም የትራፊክ አደጋው በየዓመቱ እየጨመረ መምጣቱን መረጃዎች ያሳያሉ። ጉዳዩ አሳሳቢ በመሆኑም ከተቋቋመ ገና ጥቂት ወራትን ያስቆጠረው የኢትዮጵያ መንገድና ደህንነት ማህበር ከተለያዩ ባለድርሻ አካላት ጋር መሰራት ባለባቸው ጉዳዮች ዙሪያ የትራፊክ አደጋን መከላከል የኔ ድርሻ ነው በሚል ሀሳብ የመጀመሪያውን አገራዊ ጉባኤ አካሂዷል።
የተመሰረትነውም በሁላችንም ያገባናል በሚል መንፈስ ካልሰራን የፈለግነውን ውጤት ማግኘት አንችልም። ስለዚህ የእኛ ማህበር ሁሉንም የኢትዮጵያዊ ብቻ ሳይሆን ሰው የሆነ ሁሉ በዚች ምድር ላይ እዚህ ሀገር ውስጥ ከኖረ የእኛ ማህበር አባል ነው። ለምን ሁላችንም ምን ላይ ነን? መንገድ ላይ እንወጣለን። መንገድ ላይ ከወጣን አደጋ ይደርስብናል። ያን አደጋ ለመቅረፍ ሁሉም ያገባኛል የሚል መንፈስ እንዲኖረው ስለተፈለገ ነው ይህን campaign ያዘጋጀነው።
ሁሉንም የህብረተሰብ ክፍል በጉዳዩ ላይ ተከታታይነት ያለው ግንዛቤ በማስያዝ፣ የትራፊክ ቁጥጥርና ሕግ ማስከበር ስራን በማጠናከር፣ የመንገድ መሰረተ ልማትና የመንገድ ደህንነት ፋሲሊቲዎች በበቂ ደረጃ በመሟላትና ለአደጋ ተጎጂዎች የቅድመ ይሁን ድህረ አፋጣኝ የሕክምና አገልግሎት ስርዓት ተዘርግቶ ተግባራዊ በማድረግ ላይ አደጋው ትርጉም ባለው ደረጃ ለመቀነስ መረባረብን ያስፈልጋል።
የትራፊክ አደጋ መንስኤዎቹ በርካታ ቢሆንም ሁሉም የህብረተሰብ ክፍል ጉዳዩ የኔ ነው ብሎ ከሰራና የአመለካከት ለውጥ ማምጣት ከተቻለ አደጋውን መቀነስ ይቻላል ነው የተባለው።
ፍጥነትን መቀነስና የመንገድ ላይ ጸባያችን ወይ ዲሲፕሊናችን በእጃችን ላይ ያሉ፣ ምንም ፖሊሲም አይፈልጉ፣ እኛ እጃችን ላይ ያሉ፣ ሰው አየኝ አላየኝ ብለን ማናረጋቸው፣ በራሳችን እጅ፣ በራሳችን ሕሊና፣ በራሳችን ልቦና ያሉ ልንቆጣጠራቸው የምንችላቸው ሁለቱ ናቸው። እንደገና ደግሞ speed 1 ኪሎ ሜትር per hour ስንጨምር አደገኛነታችን ከ3% በላይ እንደሚጨምር የታወቀ fact ነው። እነዚህ መተግበር በባህሪያችን ነግበኔ የትራፊክ አደጋ ያው ከስህተት የምንማረው አይደል፣ እንዳልገጭ፣ ሰው እንዳልጎዳ፣ እንዳልጎዳ ብለን ከመጀመሪያዎቹ measure ኦቹን መውሰድ።
የመንገድ አደጋ ስንል ብዙዎቻችን የምናየው አደጋውን ብቻ ወይም በአደጋው የሚያደርሰውን የሞት፣ የአካል ጉድለት፣ ከዛም በኋላ ደግሞ በንብረት ላይ የሚደርሰውን ጉዳት ይሆናል። ግን ከዛ ባሻገር ከፍተኛ የሆነ ማህበራዊ ቀውስ እያስከተለ ነው። በዚህ ላይ የተቀናጀ ስራ መስራት አለብን ብለን እናምናለን።
የመጀመሪያ awareness ኡ ላይ ነው focus ማድረግ የፈለገው። Awareness ኡ ከመጣ እነዚህ ሌሎቹ ስራዎች ተያያዥነት ስላላቸው አራቱን ስትራቴጂዎች በተያያዥነት ከመንግስት ጋር እና ከሌሎች አካላቶች ጋር በመተባበር ለመስራት ነው።
ቀድሞ የትራፊክ አደጋን መከላከል ላይ ከተሰራ አደጋው ከተከሰተ በኋላ የሚወጡ የሀገር ሀብቶችን ሌሎች የልማት ስራዎችን ለመስራት ማዋል ስለሚያስችል መከላከል ላይ ትኩረት ተሰጥቶ ሊሰራ እንደሚገባም ተጠቁሟል።
ጫናው የተጠቁት የተጎዱት ሰዎች ብቻ አይደለም፣ ሌሎች ታካሚዎች resource ይሻማል አይደል? ደም እናቶች የሚወልዱበት ለዚህ ትሰጫለሽ አይደል? መድኃኒት፣ IV fluid፣ antibiotic፣ antipain ምን ምን ሌሎች ታካሚዎች ውስጥ ትሰጫ። አልጋሽን ለሌላ የምትጠቀሙ ለዚህ ታደርጊያለሽ። ሐኪሞች ሰዓትሽን ለዚህ ታደርጊያለሽ። Resource ሽን በሙሉ ይወስድብሻል እና ጤና ተቋማት ላይ ያለው ጫና ከተጠቂዎቹ በተጨማሪ በስቲያ ሌሎች ታካሚዎቹንም ይጫናል።
ለአደጋ በኢንሹራንስም ራሱ የሚከፈለው ገንዘብም ቢሆን ለሌላ ለምርምር ስራ፣ ለአገር ግንባታ መዋል ይችላል። በሁሉም ያገባኛል ባይ ህብረተሰብ ዘንድ ትኩረት ተሰጥቶት በቅንጅት ልንሰራው የምንሰራ ነው።